ለሚናፈቀው ጊዜ በትዝታ መንገድ ለመሄድ ይዘጋጁ።
የሆነ ስም ቢሰጥ የራሱን ሃይማኖት በጣም ብዙ ተከታይ ይኖረዋል።
ዛሬ አራት ተወዳዳሪዎች በኤልያስ መልካና ዳግማዊ አሊ የተቀናበሩ 10 ዘፈኖችን ለመገመት ይሞክራሉ።
አፈወርቅ ጥበቡ ወርቅዬ፣ ኧረ።
ወይኔ አላዘ።
እርሶም አብረው ዘፈኖችን በመገመት ማን እንደሚያሸንፍ ይመልከቱ።
ዳግማዊ አሊ obviously.
ኤልያስ መልካ ነው እንዴ?
I mean ኤልያስ መልካ።
የዛሬው reaction ኣችን ኤልያስ versus ዳጊ።
ኤልያስ፣ ኤልያስ፣ ኤልያስ።
ኤልያስ መልካ።
Wow!
ከባድ competition።
ጸደይ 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 ጸደይ።
አላውቃቸውም። ኤልያስ መልካ፣ okay። ኤልያስ መልካና ዳግማዊ።
ዳግማዊ።
ዳግማዊ ማለት
ዳግማዊ አልመጣልኝም። ኤልያስ ግን
ኤልያስ መልካ፣ ኤልያስ መልካ። እሺ።
ኤልያስ መልካን አላወቅከውም?
ኧረ አውቀዋለሁ መሰለኝ። ቆይ፣ አይምሮ ላይ እየመጣ ነው። ቆይ።
ኤልያስ መልካ ማለት የዘፈን አቀናባሪው።
እሺ።
አወቀው መጣልህ?
ወንዶቹ እየነሆለሉ ነው። አሁን ይሄ ኤልያስ መልካ ማን ነው ካለ
ካለ ከባድ ነው።
ነሆለል።
አይ ሊያውቅ ይችላል ግን እስኪ።
ኧረ ስሙን ካላወቀ ዘፈኑ እንዴት ብሎ ያውቀዋል?
ጭራሽ ላይ አልመጣልኝ ማለት ነው። አሁን ጭራሽ አቀናባሪ ሆኖ ምን አይነት ዘፈን ነው ያቀናበረው ምናምን ምናምን።
ተመልካቾች፣ እንዴት እንደምቀጥል አላውቅም። ይህን ፕሮግራም at least ፎቶቸውን እንኳን ላሳያችሁ።
ኤልያስ መልካ፣ ይህን ነገር ካየኸው እንዳትቀየመኝ ይሆናላ። እኔ በጣም short memory ነው ያለኝ። Thank you።
Okay።
እስቲ።
ቅርብ ጊዜ አይደለም።
Okay።
ለዛ ነው።
እንትን በህይወት የለም።
አዎ፣ በህይወት የለም።
ወይኔ በጣም በጣም ይቅርታ ኤልያስ መልካ፣ ነፍስህን ይማረው።
እንዴ የት ይልሃል?
ነፍሱን ይማረው። አይደለማ፣ አይደለም።
Okay፣ ለተመልካቾች።
ለተመልካቾች፣ የኤልያስ መልካ አድናቂዎች ነፍሱን ይማር። አላወቅኩም ነበር።
ክሊፑን እንየው።
ኤልያስ።
ኤልያስ መልካ።
አይደለማ፣ መጀመሪያ ዘፋኙን ገምት እንጂ።
ኦ እንትና ጆኒ ራጋ።
ለምንድን ነው ኤልያስ መልካ ያልሽ?
በቃ vibe ኡ ይመስላል። እሱ የሚሰራቸው ደስ የሚሉ ናቸው። አይሉም ማለት አይደለም።
እንዴ ደስ ይላሉ። Vibe ኡ ደስ አለ። ለዚህ የኤልያስ መልካ ነው ምን ማለት እንደዚህ ማዳላት ማለት ነው።
ማን ያቀናበረው?
ኤልያስ መልካ።
ኤልያስ መልካ።
በጣም የድሮ ስለሆነ ማለት ነው። ምክንያቱ ለዛ መሰለኝ።
ምን አይነት ክሊፕ ነው?
የሚደንሱት ምናምን እዚህ ላይ ነበረ። ቆንጆ እንዲህ መሬት እየነኩ የሚደንሱት ሰዎች።
ሀበሻዊ I think።
ሀበሻዊ ነው፣ እሱ ሌላ።
እነ ፈሪሃት ምናምን ሀበሻዊ ላይ ነው ያሉት።
የሆነ ቁልፉን ወስዳበት ነው። ከዛ ቁልፉን ሊወስድ ቁልፉን ስጭኝ እያለ ምናምን ነው።
ስለዚህ ኤልያስ ብለሃል አንተ። አንቺስ?
ዳጊ ነው።
እኔ እኮ የቅድሙን እኮ ቀድሜ እኮ ነክቻለሁ። የጆኒ ራጋ።
ከሱ ለመለየት ነው እንደዛ ያልሽው ወይስ ምንድን ነው? በምን አወቅሽ?
እንትን ነው።
Guess ነው።
አይደለም።
Guess ነው።
አዝማሚያውን ሳየው ዳጊ መሰለኝና የዳጊን እንትኖች ደግሞ ብዙ ጊዜ ካያሃቸው
ታውቂያቸዋለሽ? እንደዚህ አይነት guess አይቼም አላውቅም። የለበሰው ጃኬት ታይተሻል?
እንደው ማዘር ምን አድርጊ ነው የሚሏት በመድኃኒዓለም ትት በስመ አብ ወልድ። እንዲሁ normally ም እኮ በዚህ እድሜ መተንፈስ ከባድ ነው።
ሳክስፎን ይልሻል።
እኔ
አረ ትዝ አይለኝም። እኔማ በ guess ነው፣ በ guess።
የት አለ
ቁልፍ የለም፣ መኪናም የለም፣ ልጅቷም የለችም ሲጀመር።
ከዚህም ከዚያም
ሁሉም በዘመን አንዳንድ አፍቃሪ አለሽ። ኧረ ሸጋው ስምህ ማነው ነው ዘፈኑ አይደለ? አልሰማሁትም እና
ትንሽ ትንሽ።
ወይኔ አረ ብትነኪው ማለት ነው አትመልሹም። ልንገርሽ የሆነ እንትን ሰጥቼሽ ሁላ ማለት ደነነነ። አረ በራሴ እኮ beat ኡን ልጨርሰው እኮ ነው። ነነነነ።
ልጅ ማይክ አገባም አሉኝ
አረ አውቀዋለሁ።
የሚመስል ነገር አለ class።
ኦ ይሄ ማሪንጌቻ ዳግማዊ አሊ I think።
እንትን ነው ትዊስት ትዊስታ ትዊስት እሱ ነው። ማን ነው ዘፋኙ? ወይኔ እንትና የዘፈነው የልደት ዘፈን የዘፈነው ልጅ።
ማሪንጌቻ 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 ቻ በጣም።
ይሄ ድጋሚ የተሰራው ነው። ማነው ዲጄ ሴም ምናምን የሰራው?
ማን ነው? እሺ ዘፋኙ ማን ነው?
ወይ ስሙ
ዲጄ ሴም።
ዘፋኙ።
ዲጄ ሴም በኋላ ላይ የሰራው።
ስሙ ቀጭን ልጅ ነገር።
መነሻ ልስጣችሁ፣ መነሻ ሀሳብ።
ሶስት ሰዎች ናቸው የሚዘፍኑበት።
Okay.
እንትን አይደለም እኔ ልጠይቅሽ እኮ ዘፈኑን በደንብ ነው የማውቀው፣ ግን ዘፋኞቹን በጣም ከባድ።
ዳግማዊ ያለ አይደለም።
ኤልያስ ነው።
ኤልያስ መልካ ነው።
Wow.
እኔ በዚህ እኮ ስንቴ እኮ ጨፈረንበት በእኛ ጊዜ።
ኦ ሄኖክ ነው። በስማ በለው ሄኖክ አበበ።
ይሄ Original ዘፈኑ ነው ወይስ?
እና ጨዋታ ይህ ልጅ አወቅሽው?
የድሮ ሴቶች ግን በቃ ሰውነታቸው ሌላ ታሪክ።
Natural ምግብ ነው። ምግብ እኮ ነው።
ይሄ በእንትን ነው የሚመስለው የልብሱ edit የተሰራው። ምን ነበረች ድሮ edit፣ ስልክ edit ማድረጊያ ታውቃታላችሁ? ሳሩን አረንጓዴ ማድረጊያው ምናምን በእሱ ነው የሚመስለው።
በሱ ይመስላል።
አማካን ጥጋቡ ምናምን ነዋ።
እጫወታለሁ ምናምን የሆነ ሰውዬ
የወገቤን ልክ አሳይሃለሁ ዊሃ ላይ ያለው ሰውዬ አይደል አይደል?
ውሃዬ ምናምን የሚለው።
እስቲ ግቢ ውሃ ሌላ ነው ይሄ፣ ጥጋቡ አይደለም ይሄ። ኧረ ቀልድ።
ያደግኩበት ነው።
እንዴ ኤልያስ መልካ፣ ኤልያስ ተባበል ነው እንዴ? ነው እንዴ?
የሆነ እንደ ሮፍናን ያሁኑ ነበር የዛኔ ኮንሰርት ቢኖረው ሰው ቀውጠው ነው።
I have to say goodbye because you have to leave.
ይሄ የጌዲዮን ዳንኤል ዘፈን ነው።
ኧረ ወሬ እያወራ ነው። ግን እኔ መች ሰማሁት? ጭራሽ እኮ አልሰማሁትም።
ሳሙን ሲል የገባኝ ግን የማን ስራ?
እስቲ ይደገም እሺ።
አብረን አድገን
ኤልያስ ነው for sure። አንተ አዳግማዊ በል።
ኧረ ለምንድን ነው?
አልተዋጠልህም፣ እውነት አልተዋጠልህም።
ኤልያስ ነው።
ከስር እጄ እኔ ነበር ኤልያስ ሆናለች። እሺ።
እኔ ስቱዲዮ ውስጥ ያለ ካለሽበት የሚለው ነው እኔ በደንብ የማውቀው። የጌዲዮን።
ባለፈው እሱን ነው የምትወጂው ማለት ነው።
Fate make us apart, so I have to grieve. Please God, let me stop.
Okay, leather jacket። ኧረ በስመ አብ የሆነ gang gang።
ግን
ይኸውልሽ እኔ ግን leather ኡ ነው በቃ color ሯን ነው የተሳሳትኩት።
የ Vampire Slayer መስሎ።
እዚህ ጌዲዮን ዳንኤል ላጽናናሽ።
ቆሜ ላይሽ
ምን ላድርግ ታዲያ?
በልጅነት ምናምን ያልኩት ምንድን ነው? ሌላ ታሪክ ነው እንዴ?
ሌላ ግጥም ነው የዘፈንሽው። ሌላ ግን አምጥተሽዋል አምጥተሽዋል።
ከባድ issue ነበር እኮ እንዴ! ሁሌ ነው ደጋገምኩት እንጂ ይሄን ወሬ።
ብዙ ሰው ይሄድ ነበረ።
90s በጣም trend ነው። በቃ አንድ ሴት ከአንድ ቤት መሰደድ።
ኦ፣ ለሌላ romantic እ? እንዴ wow ታስብ ኧረ፣ እንትና እኔ አውቃለሁ አመልማል አባተ፣ አመልማል አባተ አይደለች።
አብነት አጎናፍር ቀዝቃዛ ወላፈን።
Wow.
ተሳስተሻል።
ተሳስታለች።
እኔ ልዝፈንልሽ። ህመሜን አውቃለሁ አንተን በድያለሁ።
ግን ይመሳሰላል።
ዳግማዊ አሊ ጸደንያ።
አንድ አይነት Composer ነው የሰራው ማለት ነው።
አውቃለሁ አሁን መለያ አታውቂውም?
እንደነገርኩ instrument ኦቹን ምናምን detail ባታውቃቸውም ጆሮ የሚነግር ነገር አለ። ሁለተኛ ደግሞ ኤልያስ መልካ ከአብዛኛው ከማን ከማን ጋር collab እንዳደረገ አውቀዋለሁ። ከጸደንያ ጋር I think ክሊፑ ላይ ራሱ ሳይኖር አይቀርም። ክሊፑ ላይ ይሁን የሆነ ብቻ አላቅም። ከጸደንያ ጋር አውቀዋለሁ። ግን ዳግማዊ አሊ የበረሃው ክሊፕ ነው።
አውቀዋለሁ። አዎ፣ የሆነ ሶፋ ነገር ቁጭ
ድንጋይ በድንጋይ የተሰራ አልጋ።
አዎ፣ የሆነ table lamp ነገር እዚህ ጋር አለ ብቻዋን። ለዛ ጊዜ I think የተለየ ቪዲዮ ነው።
በጣም።
በጣም የድሮ ዘፈን በረሃ ላይ ምናምን በስመ አብ በረሃ ላይ አልጋ አለው።
እንትና
አዎ፣ እንትና።
ይሄ እንትን ምንድን ነው? ኤስ በሲዲዋ ምን ነበረ? ሰላም ናቸው። በጣም በቃ
ቪዲዮ ይሰራሉ በደንብ።
አዎ፣ እሷን ራሷ ሰዓት እኔ ዘፈኑ አሪፍ እንደሆነ ይገባኛል።
እንትና ጸደንያ ገብረ ማርቆስ።
ጥፋቴን አምናለው፣ አዎ በድያለሁ።
ግን ዘፈኑ ስለሚያሳዝነኝ ነገር ብዙ አልወደውም ነበር።
ይህ ድሮ በስመ አብ ማን ነበር የሚሰማው?
የሆነ ሰው ይሰማው ነበር። የአክስቴ ልጅ ምናምን የሆነ ትልቅ ልጅ ይሰማው ነበር።
ኧረ በጣም አስደምሞናል እኮ፣ እኔ በጣም ትዝ ይለኛል።
ዘፈኑ ራሱ?
አዎ፣ no, ቪዲዮ።
ቪዲዮ።
የሆነ የልብ ስብራት ዘፈን ነው። ገባ? አዎ፣ በጣም ተጸጽታ በጣም አጥፍታለች ማለት ነው።
የጸጸት ነው እንዳለ በቃ ዘፈኖቿ።
አውቀዋለሁ።
ታምራት ደስታ።
ታምራት ዳግማዊ አሊ።
የሆነ ክለብ ውስጥ እየቀወጡት ነገር ምንድን ነው ሀሳብ? ጭንቀት ካለ ልጁ ጠጥቷል። እንደዛ ነው፣ ስጠጣ ነው እንደዚህ አይነት ሀሳብ ይመጣል።
ምንድነው ጭንቀቱ ካለ?
ሌላ ደግሞ 19 ስለ የነበረ እንትን መኪኖች ማፍጠን።
እቺ mood።
ማፍጠን ፍጠን እቺ mood።
አዎ፣ አዲስ አዲስ trend ነው።
በጣም ቀውጢ ነው፣ still ነው ማለት ነው። እስካሁን ድረስ ቀውጢ ዘፈን ነኝ።
እስካት ደስታ ይላል።
ቴዲም ባለፈው እንደዚህ ስንል ነበር የቴዲ አፍሮ። ኧረ ፊቱ ራሱ ተከፍቷል፣ አይታችሁታል?
ኧረ በለው፣ ይሄ
ተከፍቷል። በቃ በጣም over ክፍት ከመሆኑ የተነሳ።
በበር መዝጊያ ነው እንደ።
ሞት ዳንስ ያስጠላል ነው፣ ቅንጥስጥስ ነው። በስ አይገናኝም እኮ ከክሊፑ ጋር ግን የሆነ አሁን ይሄ ታምራት ደስታ ጋር እንዴት ነው የሚገናኘው?
በነገራችን
Friendship።
የዛን ጊዜ እኮ እንዳለ day party ዎች ናቸው።
አዎ፣ friendship።
አዎ።
ዝም ብዬ ይሄንን ቸኩዬ ነው የነካሁት መጀመሪያ ለማለት ነው።
ኤልያስ መልካ ይሄ።
መቼ? ቆይ እስቲ።
እስካገኝሽ እንዲህ ድንድንድንድን እዚህ ዘፈን ላይ ዳግማዊም አላ።
ዳናና ዳናና እንትና ፕሮዲሰሩ እንትና
ወሰደው። አይደለም፣ መጀመሪያ ከዘፈኑ
Wow፣ ከፕሮዲሰሩ ኤልያስ ነው፣ ኤልያስ ነው። ነክቻለሁ።
አይ አለኝ።
እሺ፣ ኤልያስ ነው። ዘፋኙ ደግሞ ማን ነው? ትዝታ ዘፈን የሚዘፍነው?
እንዴ terrace ላይ ምናምን እየተራመደ እንትና ምናምን አብነት ምናምን አይደለ እንዴ? እስካገኘሽ terrace ላይ በማታ ምናምን እሱ አይደለ? እሱ ክሊፕ ላይ ዳግማዊ አለ I think።
ካንቺ ለላሏሽም መደሩ ናናና።
እንትና ነው እዮ መክብብ እዮ Classical እንደሱ አደረጋችሁ ሳ
ኧረ በስመ አብ። ዳና ዋናና ምን ቢቆጨኝ አላውቀውም። አዎ፣ እንደዛ ነው። Okay፣ ዳግም ነው፣ ዳግም ነው፣ ዳግም ዳግም ዳግም።
ዳግም ነው፣ ዳግም።
Yes.
አብነት
አብነት ኤልያስ፣ ኤልያስ፣ እሺ፣ ኤልያስ ነው፣ ኤልያስ ነው።
አጎናፍር ኤልያስ ነው። አብነት አጎናፍር ነው፣ ኤልያስ ነው።
አብነት።
ከዛ
እሺ፣ አይ እኮ ተመልሻለሁ።
እንዲገባሽ ብዬ።
እንዴት አብነትን አላውቀውም?
ግን ሁለቱም የሉም እያያችሁ።
አሉ ያሳያል።
ብትለኝ ኤልያስ መልካ ነው የምለው እኔ።
አሳያለሁ።
I don't know። እኔ ከሁለቱ ኤልያስ ነው።
አይደለ? ጆሮሽ እኮ ይነግርሻል።
ይሄ አበደክ ድሮ ጩጬ ሆኜ አይቼዋለሁ። ይሄ ክለብ ጩጬ ሆኜ ማለት ነው። በቃ ይሄ rooftop እኔም በጣም ደስ ይለኛል እና
እንትኖች ናቸው።
መሀሪ ብራዘርስ። ኧረ እኔ ቆይ አሳያለሁ በእናትህ።
By the way ለአብነት አጎናፍር እኔ በብዙ እንትን ሰጥተውታል ብዬ አላምንም። ይሄ ይሆናላ ጎበዝ ነው ምናምን የሆነ አበባውን መሰጠት አለበት እና ጀግና ነው።
ያው ኤልያስ መልካ ደገፍ ብለው ያለው እሱ ነው። አዎ።
የድሮ rockstar ነገርም አለ። Rock ነገር አዎ። በጣም ያብደ ነው። ይህ ዘፈን ከዚህ ስወጣ የሰማሁት ነው።
እስኪ አንዴ ትሆናል
አዎ። እሺ፣ ከፕሮዲውሰር ነው መጀመሪያው።
ኤልያስ ነው።
ዳግም thank you። እንደውም እንኳንም ተለያየ። ዳግም።
ኤልያስ ነው።
ከቢድ ኧረ ዝም በል።
አውቀዋለሁ።
እሺ ማነው?
ኩኩ።
የማን ስራ ነው?
ኤልያስ ኤልያስ መልካ፣ ኩኩ ሰብስቤ።
How?
Tone ኗ ታስታውቃለች። በቃ የሆነ ነገር Yeah፣ የሆነ አገር ወይ የሆነ unique sound አላት።
የኤልያስ
ክሊፕ።
ከየት ነው ያመጣቸው እነዚህን ክሊፖች? ቆይ ብልጭ ብላ ትጠፋለች ምናምን። እቺ መንፈስ ነው።
አንተ በጣም ኩኩ የመጨረሻ አራዳ እኮ ናት። የመጨረሻ ስማ።
ያው አሰራሩ ራሱ።
Mute አድርገህ ብታየው ድምፁን አንስተህ የሆነ horror ፊልም ነው ይመስል አቀማመጥ።
አቀማመጥ። እና እውነቴን ነው። በነገራችን ላይ እያረጁ ሳይሆን ወጣት እየሆኑ ከመጡ ሰዎች መካከል አንዷ ናት። እኔ በቃ የአርቲስቶቻችን ነገር በጣም ግራ እየገባኝ ነው። በጣም።
ደስ የምትል አክስት፣ የሆነ 100 ብር ምናምን ለከረሜላ ብላ የምትሰጥህ አክስት አለች።
እንካ ስኳር ምናምን እጅግ ላይ
ተደብቃ ምናምን እቺን ያዝ የምትል አክስት ናት።
እና እሷ ቤት ስትላክ ምናምን ደስ ይላል።
የሆነ ጣፋጭ እንዳይበላ ምናምን ብለህ ተከልክለህ ምናምን ቤት ውስጥ የሆነ ቸኮሌት የምትገዛልህ የሌለ አሁን እቺ በደንብ ገለጽናት ማለት ነው።
ኧረ በስመ አብ፣ በጣም የሚገርም አገላለጽ። እኔ የምገልጸው ሌላ ነገር።
Okay። አቤት! ኧረ በስመ አብ፣ ትቀልዳለህ እንዴ? Favorite ዘፈን ጥበብ ወርቅዬ አይቼሽ አላውቅም።
አስቤሽ አላቅም ነው። አስቤሽ አላቅም ነው። ተሳስታለች። አይቼሽ አላቅም።
አላውቅም። ጓጉቼ ቸኩዬ እኮ ነው። በጣም ነው የምወደው ይሄ ዘፈን።
አስቤሽ አላቅም አንድ ቀን።
አላውቀውም ሰውዬው። ፓስተር ነው።
ፓስተር ነው ጭራሽ።
ነው ፓስተራ ፓስተራ።
አሁን ላይ ፓስተር ነው።
ማነው ስሙ?
እዩ ጩፋን የዘፈነው እዩ ጩፋ ጀግና።
ኤልያስ መልካ ይመስለኛል።
አይ፣ እኔ አይመስለኝም። እኔ ዳግማዊ።
ከ art ጋር የተያዘ ስም ነው።
ከ art ጋር የተያዘ art ጋር
Abstract ምናምን ነው እንዴ ስሙ?
እንትና አፈወርቅ ጥበቡ ወርቅዬ። ኧረ ኧረ አዲንያ ጥበቡ ኧረ በስመ አብ፣ እቺ ልጅ አልቻልኳትም።
ወርቅዬ። Advance ወስዳለሁ።
አቀናባሪው ማን ነው?
ዳግም። ዋናው ነጥብ ደግሞ እንትን ነበር።
በቃ edit አድርገው። አቀናባሪውማ ዳግም ነው።
ጀግና።
እልሽ ወይኔ ይሄ ልጅ በስመ አብ።
ማን የተከናበተው? ጥበብ ወርቅዬ አይደል?
እዚህ አይ አንተ። አንድ ስቱዲዮ ናት የነበረችው የኢቲቪ ስቱዲዮ። በቃ እሷ ላይ ነው።
ኧረ በስመ አብ።
ቀለል አድርጋ ነው የምትደንሰው ምናምን።
አላውቅም ማን በስመ አብ።
አላውቅም አንድ ቀን እስኪ አሁን።
እንዲህ ማይኩ ላይ
ግን ፀሐይ ነዋ።
ይህን
ፀሐይ ሹሩባ ቅድም ያልሽው ነገር ፀሐይ ነው።
ግን አሁን more ዳንሳቸው የቲክቶክ ዳንስ ነው።
ውይ ኧረ በስመ አብ አይተሃታል? እሱ እንትን አና ማካሪና።
ኧረ በስመ አብ። እኔ ደግሞ የመጣ እሸቱ መለሰ። እሸቱ መለሰ።
ዘሪቱ ከበደ።
ዘሪቱ፣ ኤልያስ መልካ ነው እንዴ?
ዳግማዊ አሊ obviously. I mean ኤልያስ መልካ። Shut up! ኤልያስ መልካ፣ ኤልያስ መልካ እሱ ጋር ነው የምትሰራው አውቃለሁ።
ኤልያስ ብያለሁ።
አይ አይደለም፣ ጎሳዬም አይደለም ኤልያስ። አዎ ኤልያስ አይደለም፣ ዳግም ነው። የምር።
Guys ኦች፣ ይህ ዘፈን ለእናንተ ነው።
አዎ፣ ጊታር ምናምን የሆነ ልጅ እንደዚህ ከ store ውስጥ እያየ ሊገዛ ይፈልጋል ምናምን አቅም የለውም። እንደዛ አይነት So ለአንዱ ደግናት አለም ለአንዱ ደግሞ ነገር እሷም walk እያደረገች እየሄደች የሆነ
ዘሪቱ ከበደ።
ኧረ አይደለችም፣ ወንድ ነው ሲጀመር ያስታውቃል።
እሱ ነው እንደዚህ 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 አድርጎ ጸደንያን፣ ኧረ ጸደንያ ዘሪቱን፣ አዎ እሱ ነው እንደዚህ shape ያደረጋት።
Okay፣ እንትናን ዘሪቱ።
ኤልያስ መልካ personality ዋን ሁላ ማለት ነው።
Okay.
ነይ፣ እኔ ባሸንፍም ነይ፣ እኔ ባሸንፍም ነይ።
ከህብረተሰቡ ጋር ከባድ war ውስጥ ገብታ ነበር የሆነ ሰዓት። አሁን የሆነ ለቅሶ ነው ምናምን ልጇን የሞተው I think ከዛ በኋላ ጠፋች እንጂ ፌስቡክ ላይ ከባድ ፍጥፍጥ ነበረ። በስመ
አሁን አስደሰትከኝ።
ሊገለኝ ነው የዘፈነች እሷ ናታ።
ምንድን ነው የሚገላት?
ሊገለኝ ነው የሚል ዘፈን አለ። ፍቅሩ ሳይሆን የምር ሊገላት ነበር።
ማንን የሚገላት?
የሆነ ሰውዬ የምር ታሪክ ነበረው።
ልጇ ሞቶ እኮ በቃ እቺ ጠንካራ ናት ምናምን በቃ ከዛ በኋላማ ሰውም ስለ ከዛ በፊት ግን I think በሃይማኖት ጉዳይ I think የሆነ ጥቅስ እያወጣች የራሷን ምናምን።
አረ በጣም የድሮ ጊዜ በጣም በጣም ዘፋኞች እንትና የአሁኗ ሄለን አለች ጃኖ ባንድ ላይ ያለችው እንደዚህ አይነት vibe ነው ያላት። ሄለን እንደዚህ አይነት ሄዋን ማለት ሄዋን አዎ።
ኤልያስ እኮ ማርያምን ስለ የሆነ ስም ቢሰጥ የራሱን ሃይማኖት በጣም ብዙ ተከታይ ይኖሯል። ወይኔ አላዘር በጣም ነፍስ ያልተጨነቀም።
አረ
ይቺ የድሬዋ ልጅ ማን ነበር ስሟ?
እንትና ከዚራ ሁማኒሬ ሁማን ሁማኒሬ።
Human hair።
ሁማኒሬ ቸኩይ እኮ ነው ቸኩይ ነው።
ኦ አቼ አረ ሌላ ዘፈን ላይ ናት እሷ ያለችው። አንቺ ሌላ ላይ ነሽ፣ ሌላ ላይ ነሽ፣ ተሳስተሻል። አይ አትጨነቂ፣ ሃይማኖት ግርማ ናት። ሌላ ሰው ናት፣ ሌላ ሰው ጋር ናት እሷ፣ ሌላ ሰፈር ናት። ግምግም ባለ ጋሪው ጋሪው እንደ ፈረሱ ቼ በልጋሜ ቼ።
እስቲ የእሷን ክሊፕ ነው።
ኡማሂሬ ኡ
ኡ አ
ኡማሂሬ።
ኦማየሪ ኡማየሪ አስተሲንኪ።
ዳግማዊ ሊሆን ይችላል። ለእኔ ዳግማዊ አሊ ነው።
የመጀመሪያ
ደስ ሲለው።
ትንሽ ምን አለ ትንሽ ባሰብ ትንሽ እኔ ዳግማዊ አሊ ነው ጭንቅላቴ ውስጥ ያለው፣ ግን intro ጋር ትንሽ በቃ ምናምን እያልኩ ነበረ። አይደለም intro በቃ የሆነ የኤልያስ መልካ vibe አለው፣ ግን ዳግማዊ አሊ ነበረ አይምሮ ውስጥ የነበረው።
ቼ በልጋሜ ቼ ቼ በልጋሜ ይህ ክሊፕ የሌለ ነው።
ከዞረ ኤግዚቢሽን ነው እኮ ድሮ።
እንዴት ድሮ ቆንጆ ሴቶች እንዴት ነው ዘፋኝ ሊሆኑ ይሆናል? ቤተሰብ ምናምን በድሮ ጊዜ ይሆናል አስቡ። በአሁን ጊዜ ራሱ ዘፋኝ ሊሆኑ አሁን እንዲሁም ቢባል እሺ ችግር የለውም፣ ግን ድሮ ላይ እንዴት
ማን ያውቃል?
ግን በቃ የሆነ ሀረርን ካስተዋወቁን ዘፈኖች አንዱ ይሄ ነው።
የዛሬው ፕሮግራማችን ይህን ይመስል ነበረ። የዛሬ አሸናፊዎቻችን ሁለታችሁም እኩል ናችሁ።
ሰላም፣ ቪዲዮቻችንን ወደዳችኋቸው? ከወደዳችኋቸው like እንዲሁም ከታች ያለውን የ subscribe button ኗን በመጫን ቤተሰብ ይሁኑን። በተጨማሪም ሌላ እንድንሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡልን። እናመሰግናለን። ቻው።